السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ገደራ የሚሄድ ለቅብብል የሚሆን፣ ቅብብል ማለት ያው እንግዲህ ለጮኛ ለሚሰጥ ማለት ነው፣ የሚሆን ለድግስ የሚሆን አስቤዛ ነው ማሳያችሁ። ዶሮዎችም አሉ፣ ሁለት ዶሮዎች ለእንቁላል የሚሆኑ፣ እነሱን ማሳያችኋለሁ። 66,705 ብር ነው የፈጀው። ከዛ በፊት መዲና ጠፋሽ፣ የት ገብታ ነው? ዚነትም ላይ comment እየጻፋችሁ ነግራኛለች ማለት ነው። አለሁኝ፣ ገጠር ሂጄ ነበረ፣ ለዛ ነው። ያው እንግዲህ አዲስ ሙሽራም እንደመሆኔ ለዛ ነው የጠፋሁት። ሰምታችኋል። ግርግር ምናምን የሌለው ስለሆነ ነው ቪዲዮ ምናምን ያልሰራሁላችሁ። ቪዲዮ ስላልተቀረጸ ነው እና ለዛ ነው። እንግዲህ حبايب ይሄ እቃ እንደምታዩት እዚህ ጋር 2 ኩንታል ጤፍ የተፈጫለ። ጤፉ መለስተኛ ነው። አንድ ኩንታል 11,700 ብር ሂሳብ ነው የተገዛው። ጤፍም ማሽላም ሁሉም ጨምሯል። ጤፍ 11,300 ብር ነበር ይሄ መለስተኛ ጤፍ፣ አሁን 11,700 ብር ሂሳብ 23,400 ብር ሁለቱን ኩንታል ወይም 200 ኪሎ ገዝቻለሁ ማለት ነው። ማስፈጫ 800 ብር አስፈጭቻለሁኝ። የወዛደር ከዛ ማዳበሪያ ደግሞ ያው የጤፉ የሚመጣበት የተነዳደለ ስለሆነ ይሄ 40 40 ብር፣ 80 ብር ሁለቱ፣ 160 ብር አራቱ፣ እንደገና ደግሞ 40 ብር ማስመዘኒያ እንደዛ አርጌ ከፍያለሁኝ እላችኋለሁኝ። ከዛ እዚህ ጋር ሊቢያ ዘይት 20 ሊትር 5300 ብር ነው። ሽንኩርት ቀንሷል፣ ግን ትላልቅ ሽንኩርት የለም። ግን ደግሞ ይሄ ቆንጆ ሽንኩርት ነው እንደምታዩት። ይህንን ሽንኩርት ኪሎ በ80 ብር 15 ኪሎ 1200 ብር ገዝቼላታለሁ ማለት ነው። ሽንኩርቱ ድርቅ ያለ ነው እንደምታዩት፣ ግን እንትን ይመስላል፣ የተላላጠ ነገር ይመስላል። ቆንጆ ሽንኩርት ነው ሽንኩርቱ። ከዛ حبايب እዚህ ጋር ደግሞ 25 25 ኪሎ ዱቄት፣ 50 ኪሎ ጠፍቷል። አሁን ላይ ሀዲያ ዱቄት ቆንጆ ሆኗል። ደግሞ አሁን 4800 ብር 25 ኪሎ ገዝቻለሁኝ። እዚህ ጋር 10 ኪሎ በርበሬ 8500 ብር ገዝቼ ተዘጋጅቶላታል ማለት ነው። የሚያምር ቆንጆ በርበሬ እንደነገርኳችሁ ከዚህ በፊት ለእናቷም ብዙ ጊዜ አዛኝ አድርሻለሁ ለዚች እህቴ፣ ለእሷም ሳኡዲ ልክ ያለው ባለፈ ማለት ነው። እና ቆንጅዬ ሽሮና ቆንጅዬ በርበሬ ነው የተዘጋጀላት። በርበሬ 8500 ብር ነው። ቅመሙ 2000 ብር ነው። ከዛ ሽሮ ደግሞ 6 ኪሎ ባቄላ፣ 4 ኪሎ ማን ነው 2 ኪሎ አተር፣ 2 ኪሎ ሽምብራ፣ አጠቃላይ 10 ኪሎ ነው። ባቄላ 6 ሲባዛ በ200፣ አተር 2 ሲባዛ በ230፣ ሽምብራ 2 ሲባዛ በ200 ብር ሂሳብ ነው የገዛሁት። ቅመሙ ደግሞ 1585 ብር ነው ማለት ነው። ከዛ حبايبي እዚህ ጋር 10 ኪሎ ስኳር አለ። ኪሎ ስኳር 150 ብር ነው። 1500 ብር 10 ኪሎ ማለት ነው። 2 ኪሎ አድሩስ እዚህ ጋር አለ 1600 ብር፣ 800 800። የወሎ ጭስ ምጥን 300 ብር 1 ኪሎ። ቡና በጣም over የሆነ ቡና በቃ በጣም በአንድ ሳምንት ውስጥ እኔ ገጠር ሄጄ ስመጣ ራሱ 500 ብር ጨምሯል 1 ኪሎ ብላችሁ አታምኑኝም። ኪሎ 1500 ብር ነው። 3 ኪሎ 4500 ብር። ሱብሃንአላህ። ግን ደግሞ እንደዚህ ስትባሉ አትደንግጡ። ኑሮ ውድ ቢሆንም ኑሮ እየተኖረ ነው። በአገር በህዝብ በሁሉም ዓለም ውስጥ የመጣ ነገር ስለሆነ እናንተ አትጨናነቁ። ሀገራችን እንዴት ነው የምንኖረው? ኑሮ ተወዷል ምናምን ትላላችሁ። እናንተ የነበረ በፊት የነበራችሁበትን እያሰባችሁ ነው። አሁን አገሩ ቢቀየርም ኑሮው ቢቀየርም ዘና ተብሎ ነው የሚኖረው። ሀቂቃ ወላሂ ላዚም ከብዶት የኖረ ሰው አላየሁም። እኔ ስላየሁት ነው። አንቺ ስላራበሽ የሚርበው የለም ምናምን ምናምን ብላችሁኛል። እኔ እንደዛ ለማለት አይደለም። ከእኔም ወዲያ ያዘነ ግን እንደ በፊቱ አይደለም። ሰው እንትን ይላል፣ ይሰጣጣል። ማሻአላህ እንደ በፊቱ አይደሉም። ሰው ተለውጧል ማለት ይቻላል። እንዴት እንደሆነ ባላቅም ብቻ ግን ሰው ጎረቤቱ ርቦት የሚያድረውን ሳያበላ አያድርም። ሲጀመር እንደ በፊቱ ጦማቸውን የሚያድሩ ሰዎች የሉም።
ማሻአላህ ነው። እንደ በፊቱ አታስቡ። ኑሯችሁን ቀለል አድርጋችሁ ለመኖር ሞክሩ። ለምን እንደዛ ካሰባችሁ ሀገራችሁ አገቡም፣ እድሜያችሁን ትጨርሳላችሁ። የእናንተ ቢጤ ወልደው ከብደው የልጅ ልጅ እያዩ እናንተ እዛው ትቀራላችሁ ማለት ነው በዚህ አያያዝ። ስለዚህ አላህ ሱብሃነሁ ወተዓላ ለኛ ያለው አይቀርም። ሳትበሉ እኔ ዛሬ ምን እሰራለሁ ብዬ ሳስብ አላህ ያመጣዋል ስራውም ማለት ነው። ሳትበሉ ደግሞ አትውሉም አታድሩም። ስለዚህ የነገን አላህ ነው የሚያውቀው እላችኋለሁኝ ሀባይብ። እና አርቆ ማሰብ ጥሩ አይደለም ሲጀመር ማለት ነው። የበፊተኛው አስተሳሰባችን እኛ ከሀገር ሳንወጣ ነገ ምን እንበላለን፣ አሁን ነገ ምን እንበላለን ብሎ የሚጨነቅ ሰው የለም። ለነገውም ደግሞ አጥቶ የሚያድር የለም ለማለት ያክል ነው። እናንተ እንድትረጋጉ ይሄ እያስመሰልኩ ምናምን አይደለም። ሀቂቃ ያለውን የሀገራችንን ሁኔታ ነው የምነግራችሁ። እዚህ ጋር ደግሞ ቂቤ 3 ኪሎ ቂቤ እንግዲህ እዛኛው ቻናሌ ላይ እያነጠርኩኝ ቪዲዮ ሰርቻለሁ፣ ታዩታላችሁ ብዬ አስባለሁኝ። ያንኛውንም ቻናሌን subscribe አድርጉ። ለምግብ ስራ ምናምን እዛኛው ቻናሌ ላይ ለመልቀቅ አስቤያለሁ እና እዛ ላይ እየሰራሁ ስለሆነ ምግብ ምናምን ስሰራ ያው እኔ ይመቸኛል ያልኩትን ለእናንተ ማካፈል ስለምፈልግ በዛ ላይ እንትን እያልኩ ነው። ይሄኛው ቻናሌ ለስራ ስለሆነ ያኛውን ደግሞ እንደዚህ ምግብ ስሰራ የቤተሰብ ጨዋታ ምናምን ሲኖር እለቅበታለሁ ማለት ነው። እና ይሄንን ቆንጆ ቅቤ 3 ኪሎ ቅቤ 2100 ብር ኪሎ በ700 ብር ሂሳብ ገዝቼ አንጥሬላታለሁኝ። ማሻአላ የሆነ ሽታው ራሱ ልዩ ነው። ይሄ የቅቤው ቅመም የተረፈው ነው። 700 ብር ገዝቼ ያው የተረፈውን ለቤተሰቦቿ ልልክ ነው ማለት ነው። እዚህ ጋር ሁለት ቪንቶ 900 ብር፣ 450 450። ከዛ ኒኬል ኩባያ አንድ ፍሬ በ95 ብር ሂሳብ 1140 ብር መሰለኝ የሚመጣው፣ እንደዛ አንድ ደርዘን ገዝቻለሁ። ከዛ ለድግስ ስለሆነ በትሪ፣ እኛ ሀገር አሁን በትሪ ነው፣ በቁርጥ ሳህን አይበላም ገጠር፣ ወደ ከተማ ደግሞ በቁርጥ ሳህን ነው። እና ማድ መስሪያ የሚሆን ሁለት ትሪ ብላኛለች። 55 ቁጥር ቆንጆ ነው ለማድ መስሪያ። 50 ቁጥር ስትባሉ ትልቅ እንዳይመስላችሁ። ይሄንን 650 650 1300 ብር ሁለቱን፣ ቁጥሩ 55 ቁጥር ነው እዚህ ጋር እንደምታዩት ወፍራሙ በአንደኛው። እና ሁለት ዶሮዎች ገዝቻለሁ። እነሱንም ላሳያችሁ። አስቤዛዋ ይሄንን ይመስላል። ሽሮና በርበሬዋ ራሱ ማሻአላ ቅቤውም ቆንጆ ሆኖ ነው የተነጠረላት። እንግዲህ በጤና ሀጃቸውን በአፊያ የሚያወጡ ያድርጋቸው። ከዛ ወደ ዶሮዎቹ። ከዛ ሀባይ በዚህ ጋር ካሜራ ምን ሆኖ እንደሆነ አላቅም ደበዘዘብኝ። ሁለት ዶሮ 1200 1200 ማን ነው 1150 1150፣ ሁለቶቹን 2300 ነው የገዛሁት ለእንቁላል ማለት ነው። እና ቆንጆ ቆንጆ ዶሮዎች ናቸው። ሁለቱም እንቁላል ጥለዋል። እዚህ ጋር እኔ ትናንትና ቅዳሜ ነው የገዛኋቸው፣ ግን ሁለቱም እንቁላል ጥለዋል። አንዷ በቁሟ ነው የለቀቀችው ማለት ይቻላል። እንቁላሉን እዚህ ጋር ተሰብሯል ማለት ነው። እና ይህንን ይመስላል ገበያዋ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ። መጨረሻ ያው እንግዲህ ቪዲዮ ምንም አያስታውቅም፣ ምንም ማለት ይቻላል።